ሰላም ሰላም፣ እንዴት ናችሁ? ቢኒያም ነኝ። ዛሬ የመጣሁት የዲኤንኤ ምርመራው እንዴት እንደነበረ ወይም ደግሞ ምን ላይ እንዳለ ልነግራችሁ ነው። ያው እንደምታውቁት ሰሞኑን በእዮሃ ሚዲያ ቀርቤ ባቀረብኩት የህይወት ታሪኬ ብዙዎቻችሁ በቲክታክም እንደዚሁ የተቀባበላችሁት ነበር። አብዛኛውን ታሪክ እዛ ታውቁታላችሁ። ነገር ግን ዛሬ እኔ በዩቲዩቤ የመጣሁበት፣ በራሴ ዩቲዩብ የመጣሁበት ምክንያቶች አሉኝ። አንደኛው እንዲሁ የበደልኳቸውን ሰዎች ቀጥታ ይቅርታ ለመጠየቅ ነው። የመጀመሪያው ጥያቄ ብዙ ሰዎች ለምንድን ነው እዮሃ ሚዲያ ላይ የቀረብከው? ምን ይጠቅማል? ሰዎች ከዚህ ምን ይማራሉ ብለህ አስበህ ነው ወደ እዮሃ ሚዲያ ሄደህ የቀረብከው ብለው ነው የጠየቁት። ከዛ አንጻር እኔ የመጀመሪያ ራሴን ሚዲያ ላይ እንዳወጣ ያደረጉኝ ነገሮች አሉ። የመጀመሪያው ጸጸት ነው። ምንድን ነው? በህይወት መንገድ በምሄድባቸው፣ በህይወት መንገድ በማልፍበት ጊዜ በእኔ ህይወት ውስጥ የነበሩ ብዙ ሰዎች ነበሩ። እንግዲህ ከነዛ ሰዎች ውስጥ ሴቶች አሉበት። እነዛ ሴቶች ላይ የበደልኩት በደል አለ። እሱን በደል ይቅርታ እንዲያደርጉልኝ እንዲሁ ለሁሉም እንዲደርሳቸው በአንድ ሚዲያ platform ነው የቀረብኩት። ሁለተኛው ደግሞ እኔ በራሴ መንገድ ህይወቴን አበላሽቼዋለሁኝ። በማይሆን ሱስ ውስጥ ገብቼ ህይወቴን ምስቅልቅል አድርጌ መኖር ከነበረብኝ ህይወት ወርጄ ስለተገኘው ከዚህ ነገር ወጣቶች ተምረው ራሳቸውን እንዲያድኑ ወይም ደግሞ ይህ ሱስ በእኔ ይብቃ ብዬ መልእክት ለማስተላለፍ ነው። ሶስተኛው ደግሞ እንግዲህ በህይወት ሳልፍ፣ በነዛ ዘመን ሳልፍ እንዴት ነው፣ ከሴቶች ጋር ባለኝ ግንኙነት አንድ ሶስት ልጆች ልጅ ወልደንልሃል ብለውኝ ስለነበረ ያን ጥያቄ በእዮሃ ሚዲያ ላይ በተደጋጋሚ መልስ ሲያገኝ ስለነበር እሱን ስላየሁኝ እኔም እንግዲህ መልስ ለማግኘት አይኔን አጥቤ እዮሃ ሚዲያ ላይ ቀርቤ ነበር። በዚህ ፕሮግራም ላይ በጣም ብዙ ትምህርት ተምሬበታለሁ። በጣም ብዙ ነገር አግኝቼበታለሁ። መልካም ሰዎችን አግኝቻለሁ። ጥሩ አስተሳሰብ ያላቸውን ሰዎች አግኝቻለሁ። Like ደግሞ ከህይወት አንፃር ተነስተው ብዙ comment ያደረጉም አሉ። እሱም ለእኔ ትምህርት ነው። እንግዲህ የነበረው ታሪክ ላይ፣ በህይወቴ በነበረው ታሪክ ምንድነው ያጸጸተህ የምትሉ ከሆነ ያው ብዙ ታሪኩን ስለምታውቁት አለፍ አለፍ እያልኩ ነው የምነግራችሁ። ከሴቶች ጋር ባለኝ ግንኙነት የተፈጠረ የህይወት መመሰቃቀል ነው በእኔ ላይ የደረሰው። ምክንያቱም በልጅነቴ ወይም high school እያለሁ ማፈቅራት ልጅ ስለበደለችኝ ወይም ደግሞ ከድታኛለች ብዬ ስለማምን እንግዲህ እሷ በሰጠችኝ የሴቶች character ውስጥ ሌሎች ሴቶችን በመሳል እና እሷን ለመበቀል ስል ከብዙ አይነት ሴቶች ጋር እንዲሁ ግንኙነት በማድረግ እንዲሁም ሴቶችን በፍቅር እንዲወድቁ በማድረግ በፍቅር ውስጥ እንዲጎዱና ራሳቸውን እንዲያጡ አድርጌ ነበረ። በዛ ሂደት ውስጥ በጣም ብዙ ሴቶች አልፈዋል በህይወቴ። ህይወታቸውን፣ ገንዘባቸውን፣ ዘመናቸውን የቀነስኩባቸው፣ ያሰቃየኋቸው፣ ልባቸውን የሰበርኩት ልጆች አሉ። እንግዲህ እናንተ ራሳችሁን ታውቃላችሁ። ያው ሙስሊሞች በአላህ፣ ኦርቶዶክሶች በእግዚአብሔር፣ በማርያም፣ በገብርኤል፣ በ44ቱም ታቦት፣ እንዲሁም ፕሮቴስታንቶች ደግሞ በጌታ ፍቅር ይቅርታ እንድታደርጉልኝ ነው የምፈልገው። ያው እንደነገርኳችሁ የእኔ ታሪክ በጣም ይሄ ከብዙ ሴቶች ጋር መጋደም፣ ሴቶችን ማታለል ምናምን የነበረው ታሪኬ almost እስከ 2014 መጨረሻ አካባቢ ላይ የነበረ ነው። በቃ እንደዛ ነበረ። ከዛ በኋላ በገጠመኝ አንድ ገጠመኝ ነው። ይሄ ገጠመኝ እንግዲህ እንደነገርኳችሁ በአንድ ቀን ከሁለት ሴት ጋር ማደር ነበረ። በዚህ situation ውስጥ ሳልፍ ራሴን ወቅሼ ከዛ ቀን በኋላ ራሴን ለማዳን ወይም ደግሞ ካለኝ ርኩሳዊ የሆነ ድርጊት ለማዳን ሞክሬያለሁኝ። ነገር ግን ያስለቀስኳቸው ሴቶች፣ ያሳዘንኳቸው ሴቶች እንባቸው፣ ቁስላቸው ከኔ ጋር አብሮኝ ነው የቆየው። ከኔ ጋር አብሮኝ ነበር የቆዩ።
So ያ የእነሱ እንባ ከኔ ህይወት እየቀነሰ፣ እድሜዬን እየበላ፣ የመስራት አቅሜን እያሳጠረኝ ለረጅም ጊዜ አብሮኝ ቆይቷል። በብዙ አይነት መንገድ ማለት ነው። እና ሴቶች አሉ የበደልኳቸው፣ እነሱ አሉ። ሌላው ደግሞ ቤተሰቦቼ ናቸው። ቤተሰቦቼ ከሚጠብቁኝ ወይም ደግሞ ይደርስበታል ብለው ካሰቡት መንገድ ወይም ደግሞ ቦታ ወርጄ ወርጄ ስለተገኘሁኝ ያው ቤተሰቦቼንም በድያለሁ ብዬ ነው የማምነው። እና እንዴት ነው አንተን ሰዎች ካንተ በምን ይማራሉ? ምንድነው ሊማሩ የሚችሉት ብላችሁ ከጠየቃችሁኝ፣ የመጀመሪያው ነገር ይሄ ሴሰኝነት ወይም ደግሞ የሴክስ ሱስ addiction ውስጥ መግባት በጣም ብዙ ነገር ነው የሚያሳጣችሁ። ማህበራዊ ማንነታችሁን ይነጥቃችኋል፣ አካላዊ ማንነታችሁን ይነጥቃችኋል፣ psychological ማንነታችሁን ይነጥቃችኋል፣ ሞራላዊ ማንነታችሁን ይነጥቃችኋል። ለምሳሌ እኔ ሴቶች ጋር በጣም ብዙ chat አደርጋለሁ። I mean ቴሌግራም ላይ አወራለሁ፣ normal text አወራለሁ፣ ከዛ አገኛቸዋለሁ ምናምን ምናምን። So text በማደርግበት ጊዜ ከእነሱ spirit ጋር communicate አደርጋለሁ። Even በርቀት ያለች ሴት እንኳን ራሷን ሲያማት እኔም እዚህ ሆኜ ያመኛል። ይህ አካላዊ ተጽዕኖ ነው። ሌላው ደግሞ በግብረ ስጋ ግንኙነት ጊዜ ሰዎች ከተለያየ ሰው ጋር ሲተኙ የተለያየ ሰው መንፈስ፣ የተለያየ ሰው spirit adapt አድርገው ነው የሚመጡት። አንዳንዱ ሰው የ depression መንፈስ አለበት፣ ሌላ ዛር ሊኖርበት ይችላል፣ bad spirit ሊኖርበት ይችላል። እሱን ወርሶ ነው የሚነሳው። ሰዎች አልጋ ላይ አንሶላ ሲጋፈፉ ያ ነገር ይፈጠራል። እና እኔ በራሴ አእምሮ ውስጥ የሳልኩት ከነዛ ከተኛኋቸው ሴቶች ጋር ከነበሩት ሴቶች ጋር የሰበሰብኩት የተለያየ አይነት መጥፎ spirit እኔ ላይ አርፎ ነበረ። ገብቷችኋል? ያ ነገር ደግሞ በአካላዊ ማንነቴ ላይ ተጽዕኖ አምጥቶብኛል። ለምሳሌ በፊት ቀለል ያልኩ ከሆንኩኝ ወይ ደግሞ ስፖርታዊ እንቅስቃሴ ለማድረግ የምሞክር ምናምን ከሆነ depression ውስጥ ያስገባኝና depression ውስጥ ስገባ ስፖርት እንዳልሰራ፣ መንቀሳቀስ እንዲያስጠላኝ አድርጎኝ ነበር። በማህበራዊ ህይወቴ ደግሞ የተለያዩ ጓደኞቼን አጥቻለሁ። ከሰው ጋር መግባባት አልችልም። በኢኮኖሚ ደግሞ በጣም ትልቅ ተጽዕኖ ያመጣብኝ፣ ሰዎች ጋር ካልተገናኛችሁ፣ ካልተግባባችሁ፣ ስራ መስራት ካልቻላችሁ ኢኮኖሚያችሁ እየወረደ ነው የሚመጣው። እና እኔ ደግሞ በኢኮኖሚ ውድቅ እንድል የመጨረሻ ምንድነው የማጣት ጣራው ወይም ደግሞ የድህነት የድሃ ድሃ እንደሚባለው ድረስ አድርሶኛል። ምክንያቱም ስራ እንዳልሰራ ያደርገኛል ወይ ደግሞ እኔ የምፈልገው ስራ አንድ እንደሆነ ብዬ እንዳምንና even ስራውን ባገኘው እዛ ስራ ላይ focus ሆኜ እንዳልሰራ ያደርገኛል። በጣም ይረብሸኛል፣ የእነሱ ለቅሶ ይሰማኛል ምናምን ምናምን። እና ከዛ አንፃር በስራ ላይ የሚያመጣው ተጽዕኖ ከባድ ነው። ሞራላችሁ ነው ዝቅ የሚለው። እና ይሄ ነገር አጠቃላይ ቀውስ የሚፈጠር ስለሆነ ከዚህ ነገር ላይ ሰዎች አሁን ያሉ የአሁኑ generation የአሁኑ ትውልድ ትምህርት እንዲወስዱበት እኔ ራሴን አዋርጄ ቀርቤያለሁ። እኔም ደግሞ ነጽቻለሁ። ያለኝን ኃጢአት ስላወራሁኝ አሁን ማንም ሰው በድብቅ ያቀኛል ብዬ አላስብም። By the way ያችን ላይ ሁላችንም ብንሆን ኃጢአተኞች ነን። ልፈርድ አይደለም፣ የእግዚአብሔር ቃልም ስለሚናገር ነው። ውስጣችን የሚያውቅ እግዚአብሔር ነው። ውስጣችን ቢገለጥ እንደ ግንባራችን ቢሆን ሁላችንም ግንባራችንን ሸፍነን ነው የምንኖረው። እና እኔ አሁን to be honest የደበቅኩት ኃጢአት የለኝም እና በቃ ነፃ ሰው ነኝ። ሁሉም ሰው ያውቃል ስለእኔ፣ የሚያውቅ ሰው ያውቃል። ስለዛ የምፈራው የምሸሸው አይነት ማንነት የለኝም። So እነዚህን ካልኳችሁ ዋናው ነገር ደግሞ እኔ ሚዲያ ላይ እንደወጣ ያደረገኝ እንደነገርኳችሁ የልጆቹን ጥያቄ መመለስ ነበረ። የልጆቹን ጥያቄ በመመለስ ውስጥ እንግዲህ ሶስት ልጆች ልጅ አለህ ብለውኝ ነበረ፣ ሶስት ሴቶች። እነሱ እንደዛ ሲሉኝ እኔ ደግሞ እዮሃ ሚዲያ ላይ ሄጄ እንዲመረመሩልኝ ነበር ያሰብኩት። ያው ሶስት ልጆች ብያለሁ። ሶስተኛዋ ልጅ መልሷ እኔ ልፈትንህ ነበር እንጂ አንተ ጋር ምንም አይነት ግንኙነት፣ I mean የልጅ ግንኙነት የለኝም ብላ መልስ ሰጠችኝ። ያው እሱ ተቀነሰ። ሁለተኛዋም አላስመረምርም ብላ እምቢ አለች። እንግዲህ ሚዲያ ላይ ቀርባ የምታውቋት ዲቦራ ያው መጀመሪያ እምቢ ብትልም ያው ፍቃዷን ሰጥታ ምርመራ አድርገናል። በዛ ጊዜ የነበረውን ነገር ነው በደንብ እንዴት ነው experience ያደረኩት።
በዲኤንኤ ምርመራ ሰዓት የነበረውን ነገር ነው። እና በዛ ሰዓት ለመጀመሪያ ጊዜ ልጁን ማለት ያገኘሁት ቀን ባይሆንም፣ ሌላም ጊዜ አይቼው ቢሆንም ግን like ይሄ comment ኡ ላይ የነበረው የሚዲያው ተጽዕኖ ምናምን ምናምን ነው መሰለኝ፣ በቃ ልጁን ሳየው የሆነ ደስ የሚል ነገር ተሰምቶኛል። ገብቷችኋል? So ያ እንዳገኘሁት ነበር፣ ፍጥን ብሎ like እንደሚያውቀው ሰው ምናምን ነው react ያደረገው። በጣም ረጅም ጊዜ እንደምንተዋወቅ በጣም ግርም እስኪለኝ ድረስ። So ልጁ ጋር ተገናኝተን ነበረ። ዲኤንኤ ምርመራውን አድርገናል። የዲኤንኤ ምርመራውን ቪዲዮ ቲክቶክ ላይ ቀንጨብ ቀንጨብ አድርጌ ለቅቄዋለሁኝ። አይታችሁም ብዙ ነገር እያላችሁ ነው። ያው እኔ ከመሬት ተነስቼ የዲኤንኤ ምርመራ ይደረግልኝ አላልኩም። ያው ታሪኩን ካያችሁት ብዙ ምክንያቶች አሉኝ። የመጀመሪያው ምክንያቴ በልጅነቴ ወይም childhood trauma የሚባለው አይነት situation ውስጥ ነው ያለሁት። ምክንያቱም በልጅነቴ የነበሩ የስቃይ ዘመኖች ነበሩ። እኔ ሳላቃቸው ግን ይጎዱኝ የነበሩ፣ በተለይ ይሄ ቤተሰባዊነት አባት ምናምን በሚባለው መንገድ እጎዳባቸው የነበሩ childhood trauma ዎች አሉብኝ ማለት ነው። አንድ እሱ ነው። ሁለተኛ እኔ ሳላቀው ደግሞም ሳላቀው የዩኒቨርሲቲ ተማሪ እያለሁኝ ይሄ paternity court ወይም ደግሞ የ DNA test ኦች ምናምን result ኦች ምናምን ሲወጡ አይነት show ዎች የሉም፣ እነሱ ጋር እነ ማውሪ show በጣም ነበር የማየው። ምንም ምክንያት አልነበረኝም፣ ግን እንደዚህ አይነት experience ሴት ልጅ ወለድኩልህ ምናምን አላለችኝም፣ ግን unconsciously በጣም እሰማ ነበር። ከልቤ ነው የምሰማው፣ በየቀኑ ነው የማየው፣ በቃ ደስ እያለኝ እና አይገባኝም፣ ለምን እንደሆነ አላውቅም ነበር። እና እዛ ላይ አብዛኛዎቹ የዲኤንኤ ምርመራዎች almost 95% የዲኤንኤ ምርመራዎች "You are not the father" ነው። ለምሳሌ ሴቷ ሽንጧን ገትራ ወገቧን ታጥቃ ነው አንተ የልጄ አባት ነህ ብላ የምትከራከረው። በቃ ስግጥ ብላ ነው የምትከራከረው። Finally ግን ውጤት ሲመጣ የልጅ አባት አይደለም ሰውየው እና እዛ ላይ የማያቸው ነገሮች ተጽዕኖ ነበሩ። ሲቀጥል ከልጆቹ ጋር ባለኝ ግንኙነት ያለው እንዴት ነው? ከልጆቹ ጋር ግንኙነት ሲኖረኝ እኔ ሂሳብ እሰራለሁ። ለምሳሌ ዛሬ ከሆነች ጋር እንትን ቀኑን ጽፈዋለሁ ምናምን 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 እና ከዛ አንፃር ተፈጠሩ የተባሉት ልጆች ላይ ወይም ደግሞ ወልደናል ከተባሉት ልጆች ላይ የማይሆን ነገር እንዳለ ይሰማኝ ስለነበረ ከዛ አንፃር ነው ዲኤንኤ ልጆቹ ይመርመሩልኝ ብዬ ያልኩት። እንግዲህ ያው ሌሎቹ ታሪክ ቢሆኑም ዲቦራ ልጅ ወለደችልህ፣ I mean ዲቦራ ልጅ ወልጄልሃለሁ ብላኝ ነበር። So ያው አብሬያት ስለነበርኩኝ እኔም እሺ ብዬ ተቀብዬ አብረን ብዙ መንገዶች ሄደናል። ቤተሰብ ጋር ደርሰን ምናምን ብዙ ነገር አልፏል እና የዲቦራ ልጅ አብዛኞቻችሁ ቲክቶክ ላይ እንደለቀቁት አንተን ነው የሚመስለው፣ አንተን ነው የሚመስለው፣ አንተን ነው የሚመስለው፣ እንደ ወይ ምንም ዲኤንኤ አያስፈልገውም እኮ 99.9% መልኩ ይናገራል ምናምን ምናምን ትላላችሁ። አንዳንዶች ደግሞ አንተና እሷ እህትና ወንድም ትመስላላችሁ ምናምን። እኔ to me ለእኔ ካሌብ የሚመስለው ዲቦራን ነው። የመጀመሪያው ነገር ዲቦራን ይመስላል ብዬ ነው የማምነው። አብዛኛዎቹ እንደዛ ያላችሁት ልጆች እንዴት ነው የማምነው መንገድ አንድ ነገር ልንገራችሁ። አንድን ህፃን ልጅ ከሆነ ሰው ጋር relate ካረጋችሁት ወይም ደግሞ ካያያዛችሁት ያንን ሰው እየቆጠራችሁ ብታነካኩት ከህፃኑ ጋር ይመስላል። Especially አእምሯችሁ ላይ ያስቀመጣችሁት ሰው ከሆነ ይመሳሰላል። ለምሳሌ እናቱን የከበደ ነው የከበደ ልጅ ነው ብላችሁ ብትሉ ያንን ከበደን መጀመሪያ አእምሯችሁ ላይ ካስቀመጣችሁት ከበደና ናቲን ታገናኙታላችሁ። ልጆች አብዛኛውን ጊዜ ከማንኛውም ወንድ ጋር የልጅነት ወይም ደግሞ መመሳሰል አላቸው ብዬ አምናለሁ። ደግሞም እውነት ነው። Especially መቼ ነው? እናንተ አእምሯችሁ ውስጥ ያለ ሰው ካለ ያንን ሰው አእምሯችሁ ውስጥ አስቀምጣችሁት ከሆነ almost 90 ምናምን percent እናንተ ልጁ ነው ብላችሁ እንድታምኑ ያደርጋችኋል። በሱም አይደብረኝም። እኔ ናቲ ልጄ አይደለም ወይም ደግሞ ልጄ አይደለም ብዬ መክዳት ሳይሆን ጥርጣሬ አለኝ ብዬ ነው የወጣሁት። ምክንያቱም እኔና ዲቦራ ስንገናኝ ያው የሴት ልጅ የወር አበባ ጊዜ ነበረ። ከዛ ደግሞ አልትራሳውንድ ሲነሳ ቀኑ ወደኋላ ነው። ከዛ ከዛ አንፃር ውስጤ ላይ ጥያቄ ስለነበር ሁለትም የነበሩብኝ ጫናዎች እነሱ መነሻ አድርጌ ያው ልጁ የኔ አይደለም ብዬ ከእሷ ጋር አጣላን። ያው እሷ ጋር በነበረን ግንኙነትም በጣም ብዙ ጎዳዋት፣ በጣም ብዙ አሰቃየዋት። በእኔ ምክንያት እኔ ጋር አብራ በነበረች ሰዓት የተፈጠረ ነገር ስለሆነ so ከዛ አንፃር comment ኣችሁ ደስ ይላል። ለእሷ ያላችሁ አመለካከት ዲቦራ ያንሳታል። እውነት ለመናገር በጣም ብዙ hustle ነው ያለፈችው። ህይወቷ ጉድት ብሎ የነበረች ሴት ናት። ተሰብራለች፣ አዝናለች፣ ከፍቷታል። እናንተ ደግሞ አሁን አለሁልሽ ስላላችኋት ደስ ይለኛል። በመጨረሻ ያው እኔ ሁላችሁም ብዙ comment ጽፋችሁልኛል። መልካም እድል፣ ልጅ ቢሆን ደስ ይለናል፣ ይሄማ ልጅ ነው ምናምን። እኔ personally ልጅ ደም ዘሬን አልጠላም። በጣም ነው የምፈልገው፣ በጣም ነው የምወደው። ልጅ እወዳለሁኝ personally። በቃ ልጄ ቢሆን ደስ ይለኛል። ልጄ ባይሆንም ደስ ይለኛል። ለምንድን ነው ልጄ ባይሆን ደስ ይለኛል ያላችሁኝ ከሆነ like እንግዲህ አንድ ልጆች ከእናትና አባታቸው ጋር ማደግ አለባቸው ብዬ አምናለሁ። ምክንያቱም ከደረሰብኝ ቁስል አንፃር ማለት ነው። እንዴት ነው እናትና አባት ልጃቸውን በጋራ ማሳደግ አለባቸው ብዬ አምናለሁ። ያንን እድል ደግሞ እኔና ዲቦራ ልናገኘው አንችልም። ገብቷችኋል? እንደ ጭካኔ ምናምን እንዳታዩብኝ። የመጀመሪያው ምርጫዬ ደስ ይለኛል፣ ባይሆንም ደስ ይለኛል። ለምን ባይሆን ደስ ይለኛል ካላችሁ ነው እያልኩ እየመለስኩ ያለሁት። ልጆች እናትና አባታቸው መሀል ማደግ አለባቸው። የእናትም የአባትም ፍቅር እኩል መሰጠት አለባቸው። ገባችሁ? ያ ቢሆን በጣም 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 አሪፍ ነው። አንድ ላይ ሆኖ ማሳደግ ቢቻል በጣም በጣም አሪፍ ነው። So ብዙ comment ታረቁት፣ ፍቅር አላችሁ ምናምን ምናምን የሚሉ አሉ። እኔና ዲቦ ደግሞ እሷ የራሷ ህይወት አላት፣ እኔም የራሴ ህይወት አለኝ። ይህን ግልጽ ለማድረግ እኔ በጣም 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 የምወዳት ሴት አለች። ያው ፕሮግራሙ ላይ እንዳያችሁት እንዴት ነው እርግቧ ምናምን የሚላለ እሱ ነገር ባይዘው የተፈጠረው comment ተጽፎ ነበር እና አመለጠች፣ ይችን የመሰለ ሴት አታገኝም ምናምን ብሎ ተጽፎ ነበር እና አዎ በእርግጥ እሷን የመሰለ ሴት አላገኝም። ነገር ግን ዲቦራን የመሰሉ በጣም ብዙ ሴቶች አሉ። ከነዛ ብዙ ሴቶች ውስጥ አንድ እርግብ የሆነች ሴት ደግሞ በህይወቴ ውስጥ አለች። የምትወደኝ፣ የምታፈቅረኝ፣ በማጣቴ የማትርቀኝ፣ ሁሌ ተጽዕኖ የማትፈጥርብኝ፣ like እንዴት ነው ገብቷችኋል? የማትወነጅለኝ፣ የማትከሰኝ፣ በኃጢአቴ የማትፈርድ ሴት አለች ብዬ ነው የጻፍኩት። እሱ ደግሞ እውነት ነው። ከዛ አንጻር እንድታዩት ነው የምፈልገው። ነገር ግን መያዝ ያለበት ነገር እናንተም መርሳት የለባችሁም። የሰው ልጅ አብሮ ለመኖር ፍቅር ያስፈልገዋል። I mean ልጆች ፍቅር ሆነው እናትና አባትን አብረው አያኖሩም። ይህንን ሁላችሁም ታውቁታላችሁ። ቢሆን ምርጥ ነው፣ ግን አያኖሩም። አብረው ሊያኖሩ አይችሉም። ልጆች የቤተሰብ ፍቅር ሊሰሩ አይችሉም። ወይ ደግሞ እኔና ዲቦራ በፍቅር እንድንፈላለግ አያደርጉንም፣ አያደርገንም ናቱ። ስለዛ ልጃችን ከሆነ፣ ልጄ ከሆነ ደግሞ ልጄ ከሆነ ምንድን ነው የምናደርገው? እኔ personally ያለኝ ሀሳብ ለልጄ ፍቅር እሰጠዋለሁ። እናቱን አክብሬ እናቱን በስነ ስርዓት እሷ በፈለገችው ብዙ ዋጋ ከፍላበታለች፣ አክብሬ ልጄን አሳድጋለሁ። እንዴት ነው የምታሳድገው? የሚገባውን ነገር በማድረግ። ይህን የሚገባውን ነገር አሁን ላታደርግ ትችላለህ ምናምን ምናምን ትችላላችሁ፣ ግን እሰራለሁ፣ እቀይራለሁ። ደግሞ እናንተም ታደርጉልኛላችሁ። ምንድነው የምታደርጉት? Subscribe በማድረግ ምናምን ብታግዙኝ ሰራ ሰራ አድርጌ ልጄን አሳድጋለሁ በፍቅር። So እሷ ጋር harmoniously ማለት like ሰላማዊ መንገድ በሆነ መንገድ በመቅረብ ህይወቷን ሳትረብሽ ህይወቴን ሳትረብሽብኝ በፍቅር ልጃችንን ማሳደግ እንችላለን። ልጄ ከሆነ ገብቷችኋል። ደስ ሲለኝ አገኘዋለሁ፣ ደስ ሲለው ያገኘኛል። ማድረግ ያለብን ነገር ካለ አብረን እናደርጋለን። ፍቅሩ አይጎልበትም። ግዴታ እኔና ዲቦራ አንድ ላይ መሆን የለብንም። መሆን ደግሞ ስለማንችል ነው። ብንችል እኮ ደስ ይለናል፣ ግን አንችልም። ለምንድን ነው? ፍቅር የሚባል ነገር አለ።
አንድ ሰው የሚያፈቅረውን ሰው ነው የሚያገባው። Especially ታውቃላችሁ፣ ወንድ ልጅ የሚያፈቅረውን ሴት ነው የሚያገባው። ሴት ልጅ ደግሞ ያጋጠማትን ነው የምታገባው። እንዴት ነው፣ የሆነ አባባል አለ፣ ወጣት እያለን ማለት ነው፣ ወንዶች ካገኘነው ጋር እንጋደማለን፣ ሴቶች ከወደዱት ካፈቀሩት ጋር ይጋደማሉ። I mean ፍቅር ይሰራሉ። ስንጋባ ግን ወይ ደግሞ ከጉርምስና በኋላ ስንጋባ ወንድ ልጅ የሚያገባው ያፈቀራትን፣ sorry፣ የወደዳትን ያፈቀራትን ሴት ነው የሚያገባው። እኔ ደግሞ ዲቦራን ጠልቻት አይደለም ወይ ደግሞ አሁን ላይ ያለኝን ሀቁን ሀቁን ስለማወራ ነው። እኔና ዲቦራ ፍቅር የለንም። እኔ ደግሞ maybe ሴት ልጅ ብትሆን እኮ okay ፍቅር ቀስ እያለ ይመጣል ምናምን ምናምን ሊባል ይችላል። እኔ ደግሞ እሱን ነገር ማምጣት አልችልም። ወንድ ልጅ እንደዛ አይደለም፣ የሚያፈቅረውን አፍቅሮ ነው የሚያገባው። ዲቦራም የራሷ ህይወት አላት፣ እኔም የራሴ ህይወት አለኝ። ወደፊት ለልጁ በመከባበር፣ በመተዛዘን እና በመተሳሰብ አብረን እናሳድጋለን። ልጄ ከሆነ ደስ ይለኛል፣ ባይሆንም ደስ ይለኛል።